ጌታ ይሁን። ጌታን ከልብ አከብራለሁ። ስለዚህ golden opportunity አስቀድሜ የሁል ጊዜ የበጎ እድሎች የመጀመሪያ ባለቤት የሆነውን ጌታን ከልብ አከብራለሁ። በመቀጠል ደግሞ የጂፒኤስ ቤተክርስቲያን ባለራዕይና መሪ የሆነውን በጣም የምወደውን የማከብረውን ወንድሜን ነቢይ ሄኖክን፣ ባለቤቱን፣ አብረውት የሚሰሩትን አገልጋዮች፣ ሁሉንም Vision Partners ማመስገን እፈልጋለሁ። ዛሬ ቁጭ ብዬ እግዚአብሔር እንዴት እየሰራ እንዳለ አድምጫለሁ፣ ተአምራቱን አይቻለሁ። እስኪ ለእግዚአብሔር ክብር እንሰጣለን፣ እናጨበጭባለን። አጠር አድርጌ የጌታን ቃል ከተናገርኩ በኋላ ቀጥታ ወደ ጸሎት እንሄዳለን። አንደኛ ሳሙኤል መጽሐፍ ምዕራፍ 15። እግዚአብሔር ለሳኦል የሰጠው የመጀመሪያው military command ነው። የንግስናን ቅባት ከተቀበለ በኋላ እግዚአብሔር አምላክ ለሳኦል የሰጠው assignment አለ። ያም assignment የእስራኤላውያንን ታሪካዊ ጠላቶች አማሌቃውያንን አንድ ሳያስቀር እርም ብሎ እንዲያጠፋቸው ነው። ዛሬ በቤታችን መልካም መስሎ፣ የማይጎዳ መስሎ፣ ቀን ጠብቆ ደግሞ ሊጎዳን እያደገ ያለ አማሌቃዊ ቢኖር እግዚአብሔር አምላክ ከስር መሰረቱ ሳንሳሳ ነቅለን እንድንጥለው አቅምና ብርታቱን ይሰጠናል። ነብር wild animal ነው። ድመት ደግሞ ያው domestic animal ነው። ነብርን ምንም ብናባብለው፣ ምንም ብናሰለጥነው፣ የሚፈልገውን የምግብ አቅርቦት ብናቀርብለት ጊዜ እና ቀን ጠብቆ አሳዳጊዎቹን እንደማይበላ ምንም ዋስትና የለንም። ድመት መስሎን ነብር እያሳደግን ላለ ሴትና ወንዶች በዚህ ጉባኤ የእግዚአብሔርን ቃል አመጣለሁ። ዛሬ አማሌቅን ሳንሳሳ እርም ብለን የምናጠፋበት ጠዋት ነው። እስቲ በደንብ አሜን። አማሌቃዊ ጓደኝነት ይመታል። በትምህርት ቤት፣ በመስሪያ ቤት፣ በቢዝነስ ቦታ ዛሬ የሚበጅ የሚመስል ግን ነገ የማይበጅ፣ ከተስፋችን እንዳንደርስ እንቅፋት ሆኖ የሚያቆመን የተስፋ ቃል ኪዳናችን ጋሬጣ፣ ስናየው መልካም የሚመስል፣ ወተት በሚመስል ጥርሱ በሚያሳስት ሰላምታው የሚያባብል፣ እላያችን ላይ ላለ ቅባት አለማደግ ምክንያት የሆነ አማሌቅ እግዚአብሔር በሚያመጣው የበቀል ቅባት ዛሬ የሚቀጣበት ከሰዓት ነው። እስቲ አንድ ሰው ይጩህና በደንብ አሜን ይበል። እግዚአብሔር ለሳኦል የመጀመሪያውን military command ሰጠው። አማሌቃውያንን እርም ብለህ አጥፋ። አማሌቅ የእስራኤላውያን ታሪካዊ ጠላት ናቸው። እግዚአብሔር ወደ ምድረ ከነዓን ያደርጉ በነበረ ጉዞ ማርና ወተት ወደምታፈሰው ከነዓን ምድር እንዳይገቡ መንገድ ላይ የተገዳደራቸው ቡድን ወይንም ጠላት ቢኖር አማሌቃዊ ነው። ዛሬ ሰማይ አምላክ እግዚአብሔር ቅድም በነቢዩ በኩል እንደመጣልን እንደ እግዚአብሔር ቃል ካየልን ወዲያ ማዶ ሩቅ እንድንደርስ፣ የገንዘብ በረከቶቻችን እንዲለቀቁ፣ በኢትዮጵያ ምድር ላይ የምንጠብቀው የከበረ revival ከዚህ ቤተ ክርስቲያን ከዚህ ምድር ተነስቶ ዓለምን እንዲከድን አብሮን በስውር እየተንቀሳቀሰ ያለ አማሌቅ በበቀል ቅባት ዛሬ እርም ብሎ የሚጠፋበት ማለዳ ነው። እስቲ አንድ የገባው ሰው እግዚአብሔር ሆይ አማሌቅን አጥፋው ይበል። ጸባዩ ጥሩ ነው፣ ጌታን ነው እንጂ የማያውቀው ከክርስቲያን ወንድሞች የተሻለ social life፣ አግባቦት አለው። ጌታ ብቻ ነው የሌለው። ምን አለበት የትዳር ጓደኛዬ ቢሆን ካገባው በኋላ ጴንጤ ያደርገዋለሁ፣ ወደ ክርስትና እመልሰዋለሁ በሚል ማባበያ ከአማሌቅ ጋር ለመጋባት ሩብ ጉዳይ የቀረን ወንድሞችና እህቶች ብንኖር መልእክት አመጣለሁ። አማሌቅ የፈለገ መዋለ ነዋያችንን ብናፈስ ነገ አድጎ እኛን ቁልቁል ከመክተት አይመለስም። አንድ ነገር ብዬ ጨርሳለሁ። ወዳጆቼ ሆይ፣ ሳኦል የተሰጠውን military command በሚገባ ሳይተገብር ቀርቶ እግዚአብሔር አማሌቃውያንን እንዲያጠፋ አቅምና ጉልበት ቢሰጠውም ለምርኮ ሳስቶ የወፋፈሩ በሬዎችን ደግሞ ለዓይን የሚያምረውን ዋናውን ንጉሡን አጋግ በምርኮ አስቀርቶ እንዳመጣ እግዚአብሔር ደግሞ ለነቢዩ ሳሙኤል በሌሊት ተገልጦ የሳኦልን ስንፍና እንደገለጠለት በዚህ ዋና ምክንያት ሳኦል እስራኤልን ቀጥሎ እንዳይመራ እንደናቀው ቃሉ ይናገራል። ሳሙኤል ወደ ሳኦል ሲመጣ እንዴት ነበር ሰልፉ፣ እንዴት ነበር ኦፕሬሽኑ ብሎ ሲጠይቀው praise God accomplish አድርጌያለሁ አለ። ሳሙኤል የሳኦልን ጥሩ የአንደበት ቃል ብቻ አልነበረም ያየው። ማታ ከእግዚአብሔር የሰማው ድምፅ ስለነበር፣ አሁን ደግሞ በአካል መጥቶ የሚሰማው የበሬዎች ግሳት ስለነበረ ሳኦል ያለውን መልካም ቃል ሳይሆን እግዚአብሔር ያለውን ተቀበለ። ይሄ የምሰማው የበሬዎች ግሳት ምንድን ነው ብሎ ሲጠይቀው አይ ለእግዚአብሔር መስዋዕት ለማቅረብ ከርሞ ያተረፍኳቸው መስዋዕቶቼ ናቸው አለ። ወዳጆቼ የሳኦል ጥፋት ይሄ ብቻ አልነበረም። ቀዩን መስመር አልፎ ሄዶ የክህነት አገልግሎት የእሱ አገልግሎት እንዳልሆነ እየገባው ሳሙኤል አርፍዷል ብሎ በካህናት ቦታ መስዋዕት እንዳቀረበ ቃሉ ይናገራል። ወዳጆቼ አገልግሎት profession አይደለም፣ calling ነው። አስተዳደር ላይ ተሳካልን ማለት ነቢይነት ላይ ይሳካልናል ማለት አይደለም። በዓለማዊ ሕይወታችን በነበርንበት ሕይወት ውጤታማ ነን ማለት ወደ እግዚአብሔር ቤት ስንመጣ በዛው መልኩ ይሳካልናል ማለት አይደለም። ወደ እግዚአብሔር ቤት ስንመጣ የእግዚአብሔርን አገልግሎት የምናከናውንበት መለኮታዊ ቅባትና ቃል ኪዳን ያስፈልገናል። ታዲያ ሳኦል ከተሰመረለት ልክ አልፎ የክህነትንም ስራ እንደሰራ ከቃሉ እናያለን። አማሌቃውያንን እርም ብሎ አላጠፋም። እርም ብሎ ባለማጥፋቱ ምን ሆነ ካላችሁኝ ይህን ቃል ጨምሬ ልጨርስ። አስቴር መጽሐፍ ላይ ስንመጣ መርዶክዮስ ሰላምታ በሚገባ አላቀረበልኝም ብሎ አንድ አይሁዳዊ ግለሰብን አጥፍቼ በአንድ ተራ ግለሰብ እጄን በደም ከማቆሽሽ የእሱን ዘር ማንዘር ከነስሩ ነቅዬ ጥላለው ብሎ የተነሳው ሃማ በዘሩ አማሌቃዊ ነው። ሳውል አጥፍቶት ቢሆን ኖሮ ገና ድሮ ወዲህ ማዶ መጥቶ አይሁዳውያን ላይ ሴራ ባላሴረ ነበር። በቤታችን ምንም አያመጣም ብለን እያሳደግነው ያለ ችግራችን ነገ አድጎ ተራራ አክሎ ወዲያ ማዶ ርቀን እንዳናይ ተስፋችንን እንዳይጋርድ ከወዲሁ ነው ማጥራት ያለብን። አስቴር መጽሐፍ ምዕራፍ 3 እና ምዕራፍ 4 ላይ ሄደን ስንመለከት ሃማ በመርዶክዮስ ምክንያት አጠቃላይ አይሁዳውያንን ለማጥፋት በ120 ሀገር የሚገኙ አይሁዳውያንን ከህንድ ጀምሮ እስከ ኢትዮጵያ በ127 ሀገሮች የሚገኙትን አይሁዳውያን ለማጥፋት ሄዶ ንጉሥ አርጤክሰስ ጋራ 10,000 መክሊት ብር ነው የመዘነው። 10,000 መክሊት ብር በዛን ዘመን ከፍተኛ ገንዘብ ነው። ንጉሥ አርጤክሰስ በዛ መንግስት ላይ በመንግስት ስራ ላይ ያለውን አመታዊ በጀት የሚያንቀሳቅስበት አመታዊ በጀቱ ስንት ነው ብለን ቃሉን ስናጠና 15,000 መክሊት ብር ነው። ሃማ ግን ቃል ኪዳን ያለውን አይሁዳዊ ለማጥፋት የመዘነው ብር መንግስት ለዓመት በጀት ከመደበው 3/4ኛውን ከኪሱ እንዳወጣ እናያለን። The same is true። ባለንበት 21ኛው ክፍለ ዘመን ወንጌልን ተረት ለማድረግ የሚቋምጡ ባለጠጎች፣ የሚቋምጡ የጊዜው ሰዎች፣ የክርስቶስ ተቃዋሚዎች፣ የ antichrist religion ተከታዮች ክርስትናን ለማጥፋት፣ ክርስቲያኖችን አንገት ለማስደፋት፣ የክርስቲያኖችን አቅም ለመያዝ ባለ በሌለ አቅማቸው በሚሰሩበት በዚህ በመጨረሻው ዘመን ላይ ለክርስቶስ ወንጌል የምንሰስተው potential ሊኖር አይገባም። ገንዘብ ቢሆን፣ እውቀት ቢሆን፣ ጉልበት ቢሆን፣ የትኛውንም አስተባብረን የኢየሱስ ክርስቶስን ወንጌል የምናበስርበት ዘመን ቢኖር አሁን ነው። ሃማ አይሁዳውያንን ከነስራቸው ነቅሎ ለመጣል 10,000 መክሊት ብር መዘነ። ሃማ አማሌቃዊ ነው። ከዛ ቀጥሎ ሁላችንም በጋራ እንደምናውቀው ሴራው ተሴረ፣ እቅዱ የተሳካ መሰለው። እግዚአብሔር ግን ጣልቃ ገብቶ የአማሌቃዊውን የሃማን ሐሳብ ገልብጦ ለመርዶክዮስ ባዘጋጀው መስቀያ ላይ እሱ ተመልሶ እንዲሰቀል አደረገ። ስለዚህ ዛሬ በአዲስ ኪዳን ዘመነ ቋንቋ ምንም አያመጣም ብለን ቤታችን ስፍራ የሰጠነው፣ እያሳደግነው ያለ፣ እየመገብነው ያለ፣ ውለታ እየዋልንለት ያለ፣ ዛሬ ውለታ ውዬለታለሁ፣ ነገ ደግሞ በድካሜ ቀን ይቆምልኛል ብለን እያሳደግነው ያለ አመላችን ቢኖር ገና ከጅምሩ ለሳኦል እንደተሰጠው እንደ እግዚአብሔር ቃል በሕይወታችን ያለ እንደ አማሌቃውያን ያለ ባህሪን እርም ብለን እንድናጠፋ እግዚአብሔር ይርዳን። ያን ስናደርግ ነጋችን ጨለማ አይደለም፣ ብሩህ ነው። ያን ስናደርግ በመንገዳችን ፊት የሚቆም እንቅፋት የለም፣ ርቀን እንሄዳለን። ያን ስናደርግ የቤታችን ዕጣ ፈንታ ጉስቁልናና ድህነት አይሆንም፣ ብልጥግና ይሆናል። ይሳካልናል፣ ይከናወንልናል። ስለዚህ ምንም አያመጣም ብለን ከተወዳጀናቸው አማሌቃውያን ጋር ዛሬ የምንፋታበት ጠዋት ይሆናል። በቃ እምቢ በመስሪያ ቤት፣ እምቢየው በትምህርት ቤት፣ እምቢ በጎረቤት፣ እምቢ በቤተ ዘመድ መካከል እግዚአብሔር የሰጠንን ራእይና ቅባት ላለማስነካት የምንጨክንበት ማለዳ ይሆናል። ለአማሌቅን አናበላም፣ አማሌቅን አናለብስም፣ አማሌቅን አንመግብም፣ አማሌቅን አናሳድግም። ምክንያቱም አማሌቅ ውለታ አያውቅም። አይ ባለፈው እንዲህ አድርጎልኝ ነበር፣ አሁን እንዲህ አላደርግለትም አይልም። ቀን ጠብቆ አማሌቅ ከስራችንና ከዘር ማንዘራችን ሊነቅለን የሚፈልግ ታሪካዊ ጠላታችን ነው። ማን ነው በሕይወታችን ውስጥ ያለው አማሌቅ? ምንም አይደለም ብለን ያሳደግነው በረከታችንን የያዘ በኢየሱስ ክርስቶስ ስም ዛሬ የተነቀለ ይሆን። በጌታ በኢየሱስ ስም የተነቀለ ይሆን። በእጮኝነታችን፣ በትዳራችን፣ በቢዝነሳችን የገቡ አማሌቆች በናዝሬቱ ጌታ በኢየሱስ ስም የተነቀሉ ይሆኑ። አጭር ጸሎት እናድርግ። ጨርሻለሁ። እስቲ ቆመን እንጸልይ። ሲጥሩት ጌታ ነው። ዜብሮዛታ ኪያማማማሶ ፕራዲያሎራ ጥሩት። ርቀን እንሄዳለን፣ ይሳካልናል። ቅድም እንደተነገረው እንደ እግዚአብሔር ቃል በኢትዮጵያ ላይ ሰላም ይሆናል። እግዚአብሔር ጣልቃ ይገባል። Pessimistic አይደለንም፣ optimistic ነን። ጨለማ ሳይሆን ብርሃን ይታየናል። ውድቀት ሳይሆን መነሳት ይታየናል። ማነስ ሳይሆን መብዛት ይታየናል። Spirit of multiplication በዚህ ጉባኤ ላይ ተለቋል። እጆቻችሁን ዘርጉ፣ ጥሩት። እስቲ ጥቂት ደቂቃ ልጸልይላችሁ። ዤባኖሴ ፕራዲያኖ ፕራዲያ ኮሞንቶ ፕራዲያሎራ ሌምባርዳቫንታ ኮሮቦ ሺሊያ ማንዶሮቦሲያ። የቤተ ክርስቲያን ታሪካዊ ጠላት ዛሬ ይመታ። የቤታችን ታሪካዊ ጠላት ዛሬ ይመታ። የሀገራችን እድገት ታሪካዊ ጠላት ዛሬ ይመታ። አማሌቃውያን ይመቱ። ርቀን እንዳንሄድ መንገዳችን ላይ የቆሙ ይመቱ። ሼባኖ ሶፕራዲያሎሮቦንያ። ይህን ጸሎት ጸልዩ።
ልቀቅ ከቤቴ፣ ልቀቅ ከቢዝነሴ፣ ልቀቅ ከህይወቴ እያላችሁ ልቀቅ። እግዚአብሔር የሚለቀው ቅባት አለ በዚህ ጉባኤ። ጤንነት ይለቀቃል፣ ብልጽግና ይለቀቃል፣ ሰላም ይለቀቃል። እየወሰናችሁ ጸልዩ። I pray in the mighty name of Jesus። አማሌቅ ከኢትዮጵያ ላይ ይመታ። አማሌቅ ከኤርትራ ላይ ይመታ። አማሌቅ ከትዳራችን ላይ ይመታ። አማሌቅ ከቢዝነሳችን ላይ ይመታ። ጠላታችን ርቀን እንዳንሄድ፣ ጠላታችን መጥፋታችንን የሚያልም፣ ለመጥፋታችን ጉድጓድ የሚቆፍሩ አማሌቃውያን የተወጉ ይሁኑ። ሻታባኖ ሶፕራዲያሎራ። ሲያጠገባቸው ያለውን ሰው ያዙና ጸልዩለት። ለኃይል ጸልዩለት፣ ለመነቃቃት ጸልዩ። እንጸልያለን። እሳት፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት፣ ታሪክን የሚቀይር፣ ጨለማን የሚያበራ። Keep on praying። የእግዚአብሔር እሳት፣ የእግዚአብሔር እሳት፣ ሸክምን የሚያስወግድ፣ በሽታን የሚነቅል፣ ሌባኖስ የሚያስነሳ የእግዚአብሔር እጅ። ጥሩት ጌታን። አሁን እየሆነ ያለ ነገር አለ። የእግዚአብሔር እሳት ያልፋል። በበሽታችሁ ላይ፣ ባስጨነቃችሁ ነገር ላይ፣ በጎደለባችሁ ነገር ላይ እሳት ያልፋል። Keep on praying። ሳቲቬርቶ ፕራዲያማንታ ሌምባባያ ሶኮ ፓራዲና ማማማሳ። ቀጥሉ። Yes፣ እሳት፣ እሳት፣ እሳት ተቀበሉት። እሳቱ ከብዙዎቻችሁ ላይ ሰንሰለት እየተቆረጠ አያለሁ። ከብዙዎቻችሁ ላይ መከራ እየተነሳ አያለሁ። ከብዙዎቻችሁ ላይ ሐዘን እየተነሳ አያለሁ። Keep on praying። ቀጥሉ ጸሎታችሁን። እሳት፣ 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 የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት፣ የመንፈስ ቅዱስ እሳት። Yes. ቀጥሉ። Keep on praying። በሽታ ይነሳል፣ ድህነት ይነሳል፣ ጉስቁልና ይነሳል፣ ሐዘን ይነሳል፣ ግራ ያጋባን ነገር ይነሳል። ቀጥሉ ጸሎታችሁን። ሰይ በሮች ተከፈቱ፣ በሮች ተከፈቱ፣ በሮች ተከፈቱ። ስኬት ሆነ፣ መከናወን ሆነ፣ ርቆ መሄድ ሆነ፣ ስኬት ሆነ። ውስጥ ያሉትን ጸሎቶች ቶሎ ቶሎ ብዬ ጸልዬ እግዚአብሔር ሰው ይቀጥላል። እስቲ በደንብ አሜን። እግዚአብሔር ጨካኝ ያርጋችሁ፣ ለዓላማችሁ ጨካኝ ያርጋችሁ፣ ለገባችሁ እውነት ጨካኝ ያድርጋችሁ። በጌታ በኢየሱስ ስም የመለማመጥና የማመቻመች ዘመን በኢየሱስ ስም ያቁም። በጌታ በኢየሱስ ክርስቶስ ስም ጨካኞች ሁኑ። ስትወጡ ጨካኞች፣ ስትገቡ ጨካኞች። ለገባችሁ እውነት እግዚአብሔር ጨካኝ ያድርጋችሁ። ልጸልይ፣ ቶሎ ቶሎ እያልን እንጸልያለን። መሃላችን በጨለማው መንፈስ የታሰረች፣ ጌታ የሚወዳት፣ ጌታ የሚወዳት፣ ጌታ የሚራራላት አንዲት ሴት አየሁ። እቺ ሴት በደብተራ፣ ሃይማኖተኛ ነኝ በሚል ደብተራ የተደገመባት ሴት ነች። 10 አይነት ድግምት በላዩ ላይ አለ። ጸጉሯን ይዣለሁ ይላል መንፈሱ። ዓይኗን ወደድኩ፣ ደሟን ወደድኩ ይላል እና መስተፋቅር ነው። በተለይ ለዛሬው ጉባኤ ምድብተኛ ሆነው ከመጡ መናፍስቶች አንዱ መንፈስ በዚች ሴት ውስጥ ያለ መንፈስ ነው እና ይህን መንፈስ እግዚአብሔር ከመታው በኋላ ጸሎታችንን እንቀጥላለን። ከቻላችሁ አጠገባችሁ ያለውን ሰው ያዙ፣ ጸልያለን። ጸልያለን፣ ጸልያለን። እየተቃጠለ ነው ያለው፣ እየተቃጠለ ነው ያለው። መስተፋቅር፣ የደብተራ ድግምት ችን ሴት ልጅ ያስክ እዚች እህታችን ውስጥ ካለው መንፈስ ጋራ የሚተባበር ደግሞ ሌላ መንፈስ አለ። በሌላኛዋ ሴት ውስጥ ተቀምጧል። ሁለቱም በዚህ ጉባኤ በእርኩስ መንፈስ ኮድ እየተናበቡ ነው ያሉት።
አንደኛዋ ላይ የተቀመጠው መንፈስ የቡዳ መንፈስ ይባላል። መነሻውን ከጎጃም ያደረገ የሚገበርለት መንፈስ ነው። እና እነዚህ መናፍስቶች በሁለቱ ሴቶች ውስጥ ያሉ ሲተጋገዙ አያሉ እና እግዚአብሔር ኔትወርካቸውን ይበጥሳል። እግዚአብሔር ነፃ ያወጣቸዋል። እሺ ጸጥ እንበል። ፍታት፣ ልቀቃትና ሂድ፣ ልቀቃት፣ አውጡት። ጸልያለን። አንደኛውም ይወድቃል። ና ቀጥላለን። ይወድቃል። ሌላው ይወድቃል። ደሟን ወደድኩ ጸጉሯ ላይ ተቀምጫለሁ ይላል። ከሷ አልፎ ቤተ ዘመዶቿን ሁሉ እያጠቃ ያለ መንፈስ ነው። ይወድቃል። እሳት፣ እሳት። የደብተራ መንፈስ እችን ሴት ይዘ ያለ ሳብዳታለሁ ያልክ፣ ሳይሳካላት ኖራ ትሞታለች ምትል፣ እንዳትሞት እግዚአብሔር ጣልቃ ገብቷል። ለቃት ሂድ፣ ተነስ፣ ልቀቃት። ሶስት ጊዜ ጩና የት ያስካት አንተ አውሬ፣ ደሟ ውስጥ የተቀመጥክ አእምሮዋን ነፍሷን ያዝ። ቀጥል፣ ቀጥል፣ ቀጥል። ሂድ፣ አዎ፣ ሂድ። የት ያስካት? የት ያስካት? ምንድነው ዓላማ? ልታሳብዳት፣ ልታሳብዳት። ስንት ዓመት ተቀመጥክ? እ? 10 ዓመት። ተንበርከክ፣ ተውት፣ ተንበርከክ። እጅህን ዘርጋ ወደ ላይ፣ ቀና አርጋት። እጅህን ዘርጋ ወደ ላይ፣ እጅህን ዘርጋ። ሶስት ጊዜ ጩሁና ከውስጡ አውጣ። ቀጥል፣ ሂድ፣ ሂድ፣ ሂድ። አንድ፣ ሁለት፣ ሶስት፣ ሂድ። እግዚአብሔር ሆይ ስምህ የተባረከ ይሁን። የተወሰደ ምርኮ በኢየሱስ ስም ይመለስ። ጆሮአችሁ የማይሰማ፣ ዓይናችሁ የማያይ፣ መውለድ የማትችሉ፣ allergic፣ የአጥንት ስብራት ያለባችሁ ይሄን ጸሎት አሁን አምናችሁ ጸልዩ። እጆቻችሁን ዘርጉና ጸልዩ እስቲ። የ3 ደቂቃ ጸሎት ነው የምጸልየው። በኢየሱስ ክርስቶስ ስም እብጠት የሟሸሸ ይሆን። መስማት የማይችሉ ይስሙ፣ መናገር የማይችሉ ይናገሩ። የተቋጠረ ቋጠሮ በኢየሱስ ስም ይፈታ። በአጥንት ላይ ያለ ስብራት በኢየሱስ ስም ይነቀል። አንድ ወይ ሁለት ጆሮአችሁ የማይሰማ እጃችሁን አሳዩኝ። ጆሮአችሁ የማይሰማ፣ ጆሮ የማይሰማ ሰው። እሺ እናቴ ነኝ፣ ኑ ወደፊት፣ እኔ ጋ ኑ፣ እኔ ጋ ኑ፣ ኑ እናቴ። እችን ቤተ ክርስቲያን እግዚአብሔር በብርሃን ፍጥነት ይወስዳታል። እስቲ የሚያመን አንድ ሰው በደንብ አሜን ይበል። ምንድን ነው የኔ እናት? ስንት ዓመት ሆነው?
ቆይቷል።
እ?
ቆይቷል።
ቆይቷል ማለት probably ስንት ዓመት?
እስከ 10 ዓመት።
10 ዓመት። አሁን እንደሚሰማ ታምኛለሽ? በጌታ በኢየሱስ ክርስቶስ ስም ስምህ ይከብር ዘንድ እኔ አልችልም፣ አንተ ትችላለህ። የጆሮ የተከፈተ ይሁን። ጸለይኩ። ጤነኛውን ያዥ ውስጥ ጤነኛ ጤነኛ የሚሰማው አሁን ምለው ከተሰማሽ ተናገሪ። ኢየሱስ ያድናል፣ ይሰማል፣ ይሰማል።
ኢየሱስ ያድናል። አይሰማም።
ከየት ነው የመጣሽው?
ከዚህ ከአዲስ አበባ።
ከየት?
አውቶቡስ ተራ አካባቢ።
ከአውቶቡስ ተራ አካባቢ። አሁን ሰማ።
አዎ።
እስቲ ለእግዚአብሔር ክብር እልልታ ነው። ጌታ የተባረከ ይሁን። እሺ፣ ምንድነው እናቴ ችግርሽ?
አልፎ አልፎ ያመኛል።
አልፎ አልፎ ያምሻል። እጅሽን በጆሮሽ ላይ እናቴ ምንድነው?
እንግዲህ ከሻኪሶ ነው የመጣሁት። ጆሮዬ ይጮህብኛል። በቃ ሁለቱም ጠቅላላ ሰውነቴን ያመኛል።
እሺ እናቴ፣ እሺ እጆትን በጆሮት ላይ አድርጉ። ምንድነው?
ይሄ አይሰማኝም።
አይሰማም። ስንት ዓመት ሆነው?
አንድ 2 ዓመት ይሆናል።
2። አሁን እንደሚሰማ ያምናሉ?
አዎ።
በጌታ በኢየሱስ ስም ይሄ ጆሮ እንዲሰማ ተናግሬያለሁ። አንተ ነህ የምትሰራው። ለአንተ ደግሞ እግዚአብሔር የዘላለም አምላክ process አያስፈልግህም። Within fraction of microsecond ይሄ ጆሮ ሰምቷል።
አሜን።
አሜን። ጤነኛውን ያዙት እናቴ።
ጤነኛውን ያዙት። የሚሰማውን ያዙት።
አዎ፣ ይሄ
ጤነኛው የቱ ነው? ያኛው።
አዎ።
እሺ ዝጉት በደንብ አድርገው። እኔ ምለው ከተሰማሁት ተናገሩ። ኢየሱስ ያድናል።
ኢየሱስ ያድናል።
ከየት ሀገር ነው የመጡት?
እ?
ከየት ሀገር ነው የመጡት?
ትእነሞር።
እ?
ትእነሞር።
ከእነሞር።
አዎ።
እሺ ለጌታ ክብር እናመጣለን። አባት ሆይ ስምህ ለዘላለም የተባረከ ይሆን። ጨለማ ከዚህ ጉባኤ ላይ ይነሳ፣ በሽተኞች ይፈወሱ። እችን ቤተ ክርስቲያን በብርሃን ፍጥነት ስለምትወስዳት ተመስገን። ከምድራችን ላይ ማንኛውም መርገም ይሰበር። ነቢይ ሄኖክ እንግዲህ ብዙ ልጆች እያሳደገ እንደሆነ አውቃለሁ። ለሁሉም ብጸልይ ጊዜ ቢኖር ደስ ይለኛል፣ ግን ለአንድ ሰው ጸልያለሁ። እዚህ ጋር ወጣት ልጅ ቅድም ሲያስተናግደኝ የነበረ ለእሱ አንድ መልእክት እናገራለሁ። አንተ ነህ፣ እግዚአብሔር በአንተ ላይ የተለየ ዓላማ አለ።
አሜን አሜን።
ለዚህ ብላቴና ላይ እግዚአብሔር ሐዋርያዊ ቅባት ያመጣል።
አሜን።
Specially ወንጌል ባልደረሰባቸው፣ ወንጌል ባልተነገረባቸው፣
አሜን። አሜን አሜን። አሜን።
ቋንቋቸውን በማያውቅ ዜጎች መካከል እግዚአብሔር በክብር ይገልጠዋል።
አሜን፣ አሜን። ኢየሱስ ጌታ።
በጌታ በኢየሱስ ክርስቶስ ስም ልዩ ቅባት ይሄ ብላቴና ተቀብሏል።
አሜን አሜን።
ያመነ አንድ ሰው አሜን ይበል።
አሜን።
ይሄ ጉባኤ የተባረከ ይሆን።
አሜን።
ታሪካችሁ ይለወጥ። የመጣው የትንቢት ቃል በሕይወታችሁ ይጽና። በጡት ላይ ያለ እብጠት የሟሸሸ ይሆን። በቆዳ ላይ ያለ allergic የሟሸሸ ይሆን። ይህን ደግሞ የትንቢት መልእክት እናገራለሁ። እንደ አማሌቅ ይህን ስሙኝ አንድ ጊዜ፣ ልክ ነው ብላችሁ ልክ ካልሆነ ነገር ጋር የተጋባችሁ ብዙ ሰዎች አላችሁ። በረከታችሁ የተያዘ። ዛሬ በመጣው ቃል አማካይነት ከዚህ ህይወት እንድትላቀቁ መንፈስ ቅዱስ ይናገራል። ይሄን ስታደርጉ እግዚአብሔር አምላክ በህይወታችሁ acceleration ያደርጋል። Accelerate ታደርጋላችሁ። አማሌቅ ይመታ፣ ከህይወታችሁ አማሌቅ ይመታ፣ በኢየሱስ ስም ይመታ። ይሄን ስላደረግክ እናከብርሃለን።